نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد، عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله تبارك وتعالى في سورة الكهف بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ውድ የፕሮግራማችን ተከታታዮች፣ ረመዳን مع ቁርአን፣ ረመዳንን ከቁርአን ጋር የተሰኘው ፕሮግራም ክፍል 7ን ይዘንላችሁ ቀርበናል። ባለፈው ፕሮግራም ላይ የምታስታውሱ ከሆነ አልሐምዱሊላህ ለዚ አንዘለ አላ ዐብዲሂ ልኪታብ የሚለውን አያ ለማብራራት ሞክረን ነበር። አልሐምዱሊላህ የሚለው ቃል ቁርአን ውስጥ 23 ጊዜ ተጠቅሷል። በዋነኝነት ደግሞ በስድስት አጀንዳዎች ላይ ተከፋፍሎ እንዴት ቁርአን ውስጥ እንደተጠቀሰ ለማሳየት ሞክሬያለሁ። እንዲሁም ደግሞ አልሐምዱሊላህ ለዚ አንዘለ አላ ዐብዲሂ ልኪታብ፣ በባሪያው ላይ መጽሐፍን ያወረደው ሲል አላህ ምን ማለቱ ነው? ለምንድን ነው ባሪያ ብሎ የጠቀሳቸው? ለምንድን ነው ለነቢዩ ዓለይሂ ሰላቱ ወሰላም መለኮታዊ መገለጥ ቁርአንን ሊያወርድላቸው የፈለገውን የሚለውን አጀንዳ እያብራራው ነበረ። ዛሬም ከሱ ሀሳብ ቀጥላለሁ። ነቢዩ ዓለይሂ ሰላቱ ወሰላምን አላህ መልእክተኛው አድርጎ የመረጣቸው ባለፈው እንደገለጽኩትኝ የእርሱ ምርጥ ባሪያው ስለሆኑ ነው። አላሁ ዐዘ ወጀል መስፈርቱ የነበረው፣ የአላህ ቃል ልቦናቸው ላይ ለማረፍ መስፈርቱ የነበረው ፍልስፍና አልነበረም፣ ምሁርነት አልነበረም፣ እውቀት አልነበረም፣ ዓለምን መረዳት አልነበረም። በዋነኝነት የእውነት የአላህ ባሪያ መሆንና ንጹህ ልብን መያዝ ነው። ተንዚሉ ሚን ረቢል ዓለሚን ነዘለ ቢሂ ሩሑል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን ተብሏል። ሱረቱ ሹዓራ ምዕራፍ 26 ከቁጥር 193 ከ196 ላይ አላህ ቁርአንን በነቢዩ ዓለይሂ ሰላቱ ወሰላም ልቦና ውስጥ ማኖር ፈልጓል። ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከማንም የበለጠ፣ ከሰውም ከጅንም ከመላእክትም የበለጠ የእውነት የአላህ ባሪያ ስለነበሩ ማለት ነው። ስለዚህ ትልቁ ክብር አላህ ዘንዳ ነብይነት ወይም መልእክተኝነት ሳይሆን እውነተኛ የአላህ ባሪያ መሆንን ነው። ነብዩ ዓለይሂ ሰላቱ ወሰላምን በተመለከተ አላህ ምን ይላል? አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂል ኪታብ ይላል። ዐብድና ኪታብን ሁለቱን እስቲ እንመልከታቸው። በባሪያው ላይ መጽሐፍን ያወረደ። በነገራችን ላይ ኪታብ የሚባለው well documented የሆነ ነገር ነው፣ የተጻፈ ነገር ነው። የተጻፈ ነገር ደግሞ የሚጠቅመው ማንበብና መጻፍ ለሚችል ነው። ነብዩ ዓለይሂ ሰላቱ ወሰላም ደግሞ ማንበብም መጻፍም አይችሉም። እንዲህ ይላል ቁርአን ሱረቱል አንከቡት ምዕራፍ 29 ቁጥር 48 ላይ፣ ወማ ኩንተ ተትሉ ሚን ቀብሊሂ ሚን ኪታብ፣ አንተ እኮ ከዚህ በፊት መጽሐፍን የምታነብ አልነበረም። ወላ ተኹጡሁ ቢየሚኒክ፣ በቀኝ እጅህም የምትጽፍ አልነበረም። ኢዘን ለርታበል ሙብጢሉን፣ ይሄማ ቢሆን ኖሮ መጽሐፍን የምታነብ ቢሆን ወይም በቀኝ እጅህ የምትጽፍ ቢሆን፣ ባጭሩ ማንበብና መጻፍ የምትችል ቢሆን ኖሮማ አንተን የሚቀናቀኑ ሰዎች ኢዘን ለርታበል ሙብጢሉን በተጠራጠሩ ነበረ። ከሆነ ቦታ መጽሐፍ ቀድቶ ነው ያመጣው፣ plagiarized አድርጎ ነው፣ ከሌላ ቦታ ቀድቶ ነው ያመጣው ብለው በተጠራጠሩ ነበር። ግን እንደዛ እንዳይሉ አንተን ጠንቅቀው ያውቁሃል። አልተማርክም፣ ማንበብና መጻፍ እንኳን አታውቅም። ማንበብና መጻፍ አታውቅም። ሱብሃንአላህ፣ ማንበብና መጻፍ የማይችልን የአላህን ባሪያ አላህ መልእክተኛው አድርጎ መረጠ። አየህ፣ እኛ ዓለምን የምናይበት መንገድ ዛሬ ሰዎች ሰዎችን የሚመዝኑበት ባላቸው ዲግሪ፣ ማስተርስ፣ ዶክትሬት ነው፣ ባላቸው እውቀት ነው። ያ አስፈላጊ አይደለም እያልኩኝ አይደለም፣ አስፈላጊ ነው። ነገር ግን አላህ ዘንዳ ነገ ነፃ የሚያወጣህ ነገር ዲግሪህ ወይም ማስተርስ ወይም ደግሞ ዶክትሬት አይደለም። አላህን ማወቅ ነው። የአላህ ባሪያ መሆን ነው። የአላህ ባሪያ መሆን ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንም የእውቀት ሽታ በሌለበት ምድር፣ በአረቢያ ምድር ተፈጥረው አላህ ሱብሓነሁ ወተዓላ የእርሱን ወከሊመቱላሂ ሂየ ልዑልያ የሆነውን ቁርአንን
በልቦናቸው ስራ ኖሮላቸዋል። ለምን? ለአኖ ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የሚደንቅ የነበሩ የአላህ ባሪያ ስለነበሩ ማለት ነው። የአላህ ምርጥ ባሪያው ስለነበሩ፣ ምርጥ ባሪያው ስለነበሩ አላህ መረጣቸው። ስለዚህም አዎ ኪታብ መጻፍ የማትችል ነበር፣ ግን አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ልኪታብ ወለም የጅዐል ለሁ ዒወጃ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የነበሩበትን የአረቢያን ምድርን ማስተዋል ተገቢ ነው ብዬ አስባለሁ። The Arabian Peninsula was isolated። ያው የአረቢያን ምድር እንዲሁ በባዶ የተተወች ምድር ነበረች። መልእክተኛው ዓለይሂ ሰላቱ ወሰላም ከመነሳታቸውም በፊት አረቦች ኋላ ቀር የነበሩ ትውልዶች ነበሩ። ሱብሃነላህ፣ there were no real civilization in that region። በዛ አካባቢ ላይ ስልጣኔ የሚባል ነገር ሽታው የለም። They were tribal people። በቃ ገጠሬ የነበሩ ማህበረሰቦች ነበሩ። የሚገርም ነገር በፍየልና በድመት ጉዳይ ጦርነት አንስተው የሚዋጉ ናቸው እርስ በርሳቸው። እንደዚህ አይነት ትውልዶች ነበሩ። ነገር ግን በዙሪያቸው ያሉ ሀገራቶች፣ በዙሪያቸው የነበሩ ሀገራቶች they had an ancient civilization፣ ጥንታዊ ስልጣኔዎች ነበሩ። እነዚህ ጥንታዊ ስልጣኔዎች የነማን ናቸው ካልከኝ የቻይኖች ስልጣኔ፣ የፐርሺያዎች፣ የግሪኮች፣ የሮማዎች እነዚህ በሙሉ በስልጣኔ ማማ ላይ ነበሩ። በስልጣኔ ማማ ላይ they all had history, they all had philosophy, mythology, government, infrastructure, amazing civilization and a military force። በዙሪያቸው ያሉት ፐርሺያን፣ ቻይኖች፣ ግሪኮች፣ ሌሎች ሮማውያን በውትድርናው ብትል ጠንካራ የሆነ ወታደር አላቸው። በስልጣኔ ማማ ላይ የደረሱት በ infrastructure፣ በአካባቢ city management፣ city government፣ ከተማን በመገንባት ላይ፣ ህንፃ በመገንባት ላይ their mythology, philosophy፣ ፍልስፍና ያለበት ምሁሮች ያሉበት ሀገራቶች ነበሩ። እነዛ ሀገራቶች ሌሎች ሀገራቶችን ይወሩ ነበር። ድንበርን ለማስፋት ሌሎች ሀገሮችን ይወሩ ነበር። በቅኝ ግዛት ውስጥ ያስገቡ ነበር። አጠገባቸው ያለችውን ግን የአረቢያን ምድር ዞር ብለው አይተዋት አያውቁም። ለምን? ምክንያቱም ከግመል ውጭ እዛ ምንም የለም፣ በረሃ ነው። በፀሐይ ከመቃጠል ውጭ ምንም ትርጉም የለውም። ስለዚህ they left them with their own devices፣ ብቻቸውን ትተዋቸዋል። አረቦች ብቻቸውን የተተዉ ትውልዶች ነበሩ። ያቺ ከተማ ነብዩ ዓለይሂ ሰላቱ ወሰላም የተወለዱባት፣ ነብዩ ዓለይሂ ሰላቱ ወሰላም ነብይና መልእክተኛ ሆነው የተመረጡባት፣ ታምራዊው ሰማያዊው የአላህ መለኮታዊ ንግግር ቁርአን የወረደባት ከተማ literally ማለት እችላለሁኝ በቀጥታ ምንም ነገር የሌላቸው ትውልዶች ነበሩ። ምንም ነገር የሌላት ከተማ ናት። ምንም ነገር የሌላት ከተማ ግን ያችን ከተማ ሙት የነበረችውን በስነ ምግባር በአቂዳ ህያው ሊያረጋት አላህ ቁርአንን ለማውረድ ወሰነ። The Arabs back then, they were left alone and left their own devices። ብቻቸውን የተተው አዎ ሀገራቶች ምንድን ነው ሀገር ነበረች። አላህ ለዚህ ቦታ ትኩረት ሰጠው። ለዚህ ዓለም በሙሉ ለተዋት ስልጣኔ የሌላቸው በጨለማ ውስጥ ላሉ፣ በጣዖት አምልኮ ውስጥ ላሉ፣ ስነ ምግባራቸው የቆሸሸ፣ ሴት ልጆቻቸውን በህይወት በመቃብር የሚቀብሩ፣ እዝነት የሚባል ከጎናቸው የተነሳ ከልባቸው የተነሳ እነዚህን ህዝቦች አላህ መለኮታዊ መገለጥ ሊያወርድላቸው ወሰነ። ለምን? ለምን አረቢያን ምድር? ምክንያቱም የአባታችን የኢብራሂም ዓለይሂ ሰላም ዱዓ መሟላት ስላለበት። አላህ ቃሉን የሚጠብቅ ጌታ ነው። ሱረቱ ኢብራሂም ላይ ኢነ ረቢ ለሰሚዑ ዱዓ ብለዋል። ጌታዬ ዱዓን የሚሰማ ነው ብሏል ኢብራሂም ዓለይሂ ሰላም። ምን ብሎ ነበር ዱዓ ያደረገው? በቀራ ምዕራፍ 2 ቁጥር 129 ከፍተህ ተመልከተው። ረበና ካባን ገንብተው እስማኤል እና ኢብራሂም ጨርሰው ካባን ገንብተው ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ካሉ በኋላ አንድ ዱዓ አድርገው ነበር። የሚገርም ዱዓ ምን? ረበና ወበዓት ፊህም ረሱለን ሚንሁም። እንግዲህ ካባን የገነቡት መካ ነው። ምን አሉ? ረበና ጌታችን ሆይ ወበዓት ፊህም ከእነሱ ውስጥ እኮ አስነሳላቸው። ወበዓት ፊህም ረሱለን ሚንሁም ከራሳቸው የሆነ ወገንን መልእክተኛን አስነሳላቸው። ረበና ወበዓት ፊህም ረሱለን ሚንሁም የትሉ ዓለይሂም አያቲክ ያንተን አያቶች የሚያነብላቸው የትሉ ዓለይሂም አያቲክ። እሺ ከዛስ የትሉ ዓለይሂም አያቲክ ወዩዓሊሙሁሙል ኪታብ ኪታብን የሚያስተምራቸው ወልሂክማ ጥበብንም እንዲሁም ወዩዘኪህም ከክፉ ነገር ሁሉ የሚቀድሳቸው ከቆሻሻ የሚያነጻቸው የሆነ መልእክተኛ ከዚህ አስነሳላቸው። ከእስማኤል ወገን። እንግዲህ እስማኤል አብሮት ነው ያለው ከኢብራሂም ዓለይሂ ሰላም ጋር። ከዚች ምድር መልእክተኛ እንድታስነሳልኝ እፈልጋለሁ። ይሄንን ዱዓውን ለማሟላት አላህ ከስንትና ስንት ሺህ ዓመት በኋላ ከዛች ከተማ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ተወለዱ። ለነብይነትና ለማዕረግ እድሜያቸው ሲበቃ በነብይነት ተመረጡ። አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ልኪታብ ወለም የጅዐል ለሁ ዒወጃ። የኢብራሂምን ዓለይሂ ሰላም ዱዓ አላህ መለሰ። እንዲህም አለ ሱረቱ ጁማ ምዕራፍ 62 ቁጥር 2 ላይ ሁወ ለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም፣ ከማዕይባኑ ማህበረሰብ ከመካ ከማህበይባኑ ማህበረሰብ እሱ መልእክተኛን የመረጠ ነው። ሁወ ለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም የትሉ ዐለይሂም አያቲ የጌታን አንቀጽ ያነብላቸዋል። ወዩዘኪህም ከክፉ ነገር ሁሉ ያጸዳቸዋል፣ ይቀድሳቸዋል። ወዩዓሊሙሁሙል ኪታብ ህግና ስርዓትን ያስተምራቸዋል። ወልሂክማ ጥበብንም እንዲያስተምራቸዋል። ሱብሃነላህ፣ ኢብራሂም ያደረገውን ዱዓ ማለት። ስለዚህ ከአረቢያን ምድር አላህ ይህንን ታላቅ መልእክተኛ ዓለይሂ ሰላቱ ወሰላምን መረጠ። ልብ በል፣ ይሄ የሚያሳየን ምንድን ነው? ዛሬ እኛ ያደግንበት ማህበረሰብ፣ ያደግንበት ቤተሰብ፣ የተማርንበት ትምህርት ቤት ዩኒፎርማችን ተቀዶ ሰውነታችን ገላችን እየታየ ተምረን አልፈን ሊሆን ይችላል። በድህነት አልፈን ሊሆን ይችላል። ባልተማረ ማህበረሰብ ውስጥ አልፈን ሊሆን ይችላል። ግን carry yourself with confidence፣ ራስህን በራስ መተማመን ልትሞላው ይገባል። ለምን? نحن المسلمين عندنا كتاب عظيم القرآن الكريم። እኛ ታላቁ የሆነ መጽሐፍ አልቁርአኑል ከሪም ያለንን። በዚህ ሁሉ ህይወት ውስጥ አልፈን ሊሆን ይችላል። ግን እኛን መርጦ አላህ ልቦናችንን የቁርአን ማረፊያ ያደረገው፣ ልክ ነብዩ ዓለይሂ ሰላቱ ወሰላምን ከዛ ማህበረሰብ ልቦናቸውን የቁርአን ማረፊያ እንዳደረገው፣ ዓለም ሁሉ በስልጣኔ ማማ ላይ በነበረበት ዘመን ቁረይሾች ብቻቸውን በተተወበት ስልጣኔ በሚባል ነገር በማያውቃቸው ከብት ጠባቂዎች በነበሩበት ሰዓት አላህ ፈአሚኑ ቢላሂ ወረሱሊሂ ወኑር ለዚ አንዘልና ባወረድነው ብርሃን እመኑ አላቸው። ብርሃን አወረደላቸው አላህ። በጨለማ ሲኖሩ ብርሃን አወረደላቸው። እኛም ዛሬ በብዙ ጨለማ ውስጥ ሆነን ሊሆን ይችላል፣ ግን ብርሃን ቁርአን አለን። ራስህን በ confidence ልትመራው ይገባል። አንተ እኮ የአላህን ቃል የምታውቅ ነህ። በቃ ሰማይና ምድርን የፈጠረው አላህ ያወረደውን መለኮታዊ ቃል በልብ ውስጥ ያለ ነህ። አንተ ከማንም በላይ ከዚህ ምድር ላይ ካሉ ፍጥረታት የበላይ ነህ። ይሄ ልታውቅ ይገባል። የአላህ ቃል በልብህ ያለ ነው። ለቀድ አንዘልና ኢለይኩም ልኪታብ ፊህ ዚክሩኩም አፈላ ተዕቂሉን። ወደ እናንተ ዘንዳ እኮ ኪታብን አወረድን ይላል አላህ። ለመካ ሙሽሪኮች ነው በዋነኝነት፣ ግን በጥቅሉ እኛንም ይመለከታል። ለቀድ አንዘልና ኢለይኩም ልኪታብ ፊህ ዚክሩኩም አለ። In it there is your legacy። በዛ መጽሐፍ ውስጥ የእናንተ ክብር አለበት ይላል አላህ። ክብራችሁ ቁርአን ውስጥ ነው ያለ። ክብሩን ከቁርአን ውጭ የሚፈልግ ሰው ይከስራል፣ ይደክማል፣ ስኬታማም አይሆንም፣ በስተመጨረሻም ይወድቃል። ፊህ ዚክሩኩም አፈላ ታቂሉን። ትንሽ ቆም ብላችሁ አታስተነትኑም ይላል። ሱብሓነላህ። ዛሬ ስንቶቻችን ነን 12ኛ ክፍል ድረስ 12 ዓመት ሙሉ ተምረን፣ 4 ዓመት ዩኒቨርሲቲ ጨርሰን፣ ከዛ ስራ ተመርቀን ማነው ተመርቀን፣ ከዛ ስራ ይዘን፣ ድጋሚ ማስተርሳችንን 2 ዓመት ነው 3 ዓመት ቀጥለን፣ ከዛ PhD ም ለመያዝ ሞክረን ብዙ ትምህርት ሂደት ውስጥ ያለፉ ሰዎች አሉ። ግን ምንም የአላህን ቃል አያውቁም። ከቁርአን ጋር ምንም ግንኙነት የላቸውም። ራሳቸውን ደረታቸውን ወጥረው እኛ ዶክተሮች ነን፣ ኢንጂነሮች ነን፣ ፕሮፌሰሮች ነን ይላሉ። በነገራችን ላይ ዶክተርነት፣ ኢንጂነርነት፣ ፕሮፌሰርነትን እየተቃወምኩ አይደለም። በጣም ነው የምደግፈው። ዓለምን ማጥናት ከሙስሊሞች የሚጠበቅ ነው። ነገር ግን ዓለምን የምታጠነው ዓለምን የፈጠረውን ጌታ አላህን የእርሱን ቃል መጀመሪያ ስታቅ ነው። አብረው ተያይዘው መሄድ ይችላሉ። የሚነጣጠሉ ነገሮች አይደሉም። ግን የአላህን ቃል ሳያውቁ ልቦና በአላህ ቃል ሳትሞላ ባዶ ሆኖ መኖር ማለት ነው። ባዶ ሆኖ መኖር አላህ ይጠብቀን። ባዶ ሆኖ ከመኖር አላህ ይጠብቀን። አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ልኪታብ ወለም የጅዐል ለሁ ዒወጃ ይላል። ወለም የጅዐል ለሁ ዒወጃ ማለት በመጽሐፍ ውስጥ ምንም አይነት ጥመትን አላደረገበትም፣ መጣመምን አላደረገበትም። ዒወጅ ማለት ምን ማለት ነው? ዒወጅ ማለት አዕወጀ ቢሉገት አልዓረብያ፣ አዕወጀ ማለት መጠማዘዝ ማለት ነው። አንድ ነገር ቀጥታ የነበረ ነገር እንዲህ ሲዞር ዒወጅ ይባላል። ዒወጅ ይባላል። ምሳሌ ልስጣችሁ። አንድ መሬት የሚቆፍር ሰው መሬት እየቆፈረ ሀሳቡ እንዳለ መሬቱን መቆፈር ነው። እየቆፈረ ቀጥታ መቆፈር ነው የፈለገው።
ቆፍሮ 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 ሲያበቃ የሆነ ሰዓት ላይ ቀና ብሎ ላቡን ጠብ አድርጎ ቀና ሲል ለካሱ ሳያስበው ትንሽ ዞር ብላበታለች። ለምን? በስሜት ውስጥ ሆኖ ነበር ሲቆፍር የነበረው። ከ track ኡ ከያዘው የነበረው አቅጣጫ ትንሽ ገደም ብሏል፣ ገደድ ብሏል። عوج ይባላል፣ أعوج ይባላል። አላህ ምን አለ ቁርአኑ? ولم يجعل له عوجا figurative expression ነው፣ ፈሊጣዊ ንግግር ነው። በመጽሐፍ ውስጥ ምንም ጥመት አላደረገበትም ማለት በመጽሐፍ ውስጥ ምንም አይነት ግራ የሚያጋባ ነገርን አላደረገበትም ማለት ነው። Allah is talking about the book itself being free from deviation፣ ከምንም አይነት ጥመት፣ ከምንም አይነት confusion፣ ከምንም አይነት complexity፣ ከውስብስብነት፣ ግራ ከሚያጋባ፣ ለሌላ ነገር በር የሚከፍት አይነት አይደለም መጽሐፉ። Its standards are timeless። በውስጡ የያዛቸው አስተምህሮቶች ጊዜ የማይገድበው የሆነ አስተምህሮት ነው ያለው እና عوج የለውም። በአቂዳው ጉዳይ ላይ عوج የለውም። በስነ ምግባር ጉዳይ ላይ عوج የለውም። ሁል ጊዜም ከጊዜ ሂደትም በኋላ ሁል ጊዜ ይህ መጽሐፍ ጥመት የሚባል ነው ነገር፣ ግራ መጋባት የሚባል ነገር የማያውቀው كتاب مبين ነው። የተበራራ የሆነ መጽሐፍ ነው። The Quran, its teaching አስተምህሮቱን በለው፣ its words ቃላቶችም፣ its messages እንዲሁም መልእክቶቹ will not be deviated። በፍጹም እንዲህ የሚዞር ነገር የለም። እንዲህ የሚዞር ነገር የለውም። ሱብሓነላህ። ታዲያ ይህ መጽሐፍ عوج ከሌለው፣ ምንም አይነት ጥመት ከሌለው ይህ መጽሐፍ ምን አይነት መጽሐፍ ነው? عوج ከሌለው ምን አይነት መጽሐፍ ነው? ቀጥሎ قيما ይላል አላህ። قيما ይላል። قيما ላይ ሸድ አለው። ولم يجعل له عوجا በውስጡ ምንም አይነት ግራ መጋባት አላደረገበትም። በውስጡ ምንም አይነት ጥመት አላደረገበትም። በውስጡ ምንም አይነት ውስብስብ የሆነ ሐሳብ የለውም እና قيما ቀጥ ያለ መጽሐፍ ነው ይላል። عوج ከሌለው ምንድን ነው ማለት ነው? መጽሐፉ ቀጥ ያለ ነው። አየህ፣ ولم يجعل له عوجا قيما ስታነበው ሸድ ነው፣ ጠበቅ አድርገህ I mean an authority speaks፣ ስልጣን ያለው አካል ሲናገር ነው። قيما ቀጥ ያለ መጽሐፍ ነው ይላል። ምን ማለት ነው ቀጥ ያለ መጽሐፍ? ሱብሓነላህ፣ ዓለማችን ከጊዜ ሂደት በኋላ እየተቀየረች እየተለወጠች ነው የምትመጣው። የዛሬ 50 ዓመት በጣም አሳፋሪ የነበሩ ነገሮች ዛሬ በመንግስት ደረጃ በዓለም አቀፍ ደረጃ እውቅና ተሰጥቷቸው ታያለህ። ምሳሌ ልስጥ፣ homosexuality፣ ግብረ ሰዶማዊነት። ግብረ ሰዶማዊነት በሰው ልጅ ታሪክ ውስጥ አሳፋሪ የሆነ ነገር ነው። ከተፈጥሮ ሕግ ውጭ የሆነ ነገር ነው። ነገር ግን ዛሬ በተለያዩ ሀገራቶች ህጋዊ እውቅና ተሰጥቶት በመንግስት ደረጃ ፍቃድ ተሰጥቶት ጋብቻ ሲፈጽሙ ትመለከታለህ። በፊት ተደብቀው ነበር፣ አሁን አደባባይ ወጥተዋል። ጭራሽ ማህተብም የጋብቻ ተመቶላቸዋል። አየህ ጊዜ እንዴት እንደሚቀየር። በጊዜ ሂደት ውስጥ የሰው ልጅ የህይወት ፍልስፍናው፣ የሰው ልጅ እምነቱ፣ ሃይማኖቱ፣ አቂዳው፣ አስተሳሰቡ፣ የህይወት ፍልስፍናው ይቀየራል። የአለባበስ ስርዓታችንን ብትመለከት ጥንት የዛሬ 30 40 ዓመት የነበረው አለባበስና ዛሬ 2018 ላይ ቆም ብለህ ዓለም ያለችበትን የአለባበስ dressing code ስታየው በጣም የሚገርም ነው። እርቃንነት የሚዘመርበት ሰዓት ሆኗል። እርቃንነት የሚዘመርበት ሰዓት። ሳይንስና ቴክኖሎጂ ባደገ ቁጥር የሰዎች ስነ ምግባር፣ የሰዎች ስብዕና እየተበላሸ ይመጣል። የሰዎች culture፣ ባህላቸው፣ የህይወት ፍልስፍናቸው፣ ሃይማኖታቸው፣ ምልከታቸው እየተቀየረ እየተቀየረ ዛሬ ያለንበት ደረጃ ላይ ደርሷል። ነገ ደግሞ ምን ላይ እንደሚችል አላህ ነው የሚያውቀው። በዚህ ሁሉ የሰው ልጅ የአኗኗር ዘይቤ በሚቀየርበት፣ እንደ ቂጣ በሚገለባበጥበት ዘመን ላይ ታዲያ ወጣቶች የእነሱም የወጣቶችም ስብዕና እንደ ቂጣ የመገለባበጥ እድሉ ሰፊ ነው። ምክንያቱም አለባበስ ራሱ ፋሽንን ስንከተል፣ ቴክኖሎጂን ስንከተል፣ ሳይንስ ስንከተል የሚመጡ አዳዲስ ነገሮች አሉ። የሚመጡት አዳዲስ ነገሮች የእኛን ስብዕና፣ የእኛን ባህሪ፣ የእኛን ማንነት እየ shape እያደረጉት፣ እየቀረጹት፣ እነሱ በሚፈልጉት መንገድ እየቀረጹት ይሄዳል። እየቀረጹት ይሄዳል። ቁርአን አቋሙ የሚገርም ነው። በህይወት ዘመን ሁሉ የምቀየራቸው ነገሮች የሉም ይላል። قيما ነው፣ ቋሚ የሆነ መጽሐፍ ነው።
ቋሚ የሆነ መጽሐፍ ነው። በምን ጉዳይ ላይ? አንደኛ በአቂዳው ጉዳይ ላይ አላህ አንድና ብቸኛ ነው የሚለው አስተምሮት ከጊዜ ሂደት በኋላ የሚቀየር አይደለም። እስልምና የያዛቸው የአቂዳ እምነቶች ማንም መጥቶ ሊቀይራቸው አይችልም። በኖህ ዘመን ወለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩ አፈላ ተተቁን፣ ሱረቱል ሙእሚኑን 23:23 ላይ ኖህን ወደ ህዝቦቹ ዘንድ አላክ ነው። ህዝቦች ወይ ከአላህ ውጭ ለእናንተ የሚመለክ አምላክ የላችሁም አላቸው ይላል። ዛሬም በነቢዩ ዓለይሂ ሰላቱ ወሰላም ዘመን ቁል ኢነማ አና በሸሩን ሚስሉኩም ዩሃ ኢለየ አነማ ኢላሁኩም ኢላሁን ዋሂድ፣ በላቸው እኔ እንደናንተ ብጤያችሁ ሰው ብቻ ነኝ፣ አምላክ አንድና ብቸኛ ነው የሚል መለኮታዊ ራእይ የሚገለጥልኝ ብጤያችሁ ሰው ብቻ ነኝ በላቸው። አያ አላህ አንድና ብቸኛ ነው። በዘመናት የሚቀያየር ነገር የለውም። አቂዳው ቋሚ ነው፣ አይቀያየርም። በኖህ ዘመን የነበረው፣ በሙሳ ዘመን፣ በኢሳ ዘመን፣ በዘከሪያ ዘመን፣ በያህያ ዘመን፣ ዛሬም በነቢ ሰለላሁ ዐለይሂ ወሰለም ዘመን ያው ነው። ሌላው እስልምና ያለው አቅምን ነው የስነ ምግባር አስተምህሮቶች ቋሚ ናቸው። ወቢልዋሊደይኒ ኢሕሳና በአይሁዶች ዘመን ነበረ፣ ዛሬም አለ። ሉቅማን ለልጁ ምክር መክሮታል። አላህ በሉቅማንና በልጁ መካከል የተደረገውን ንግግር ካቀረበልን በኋላ ለወላጆች ማነው ለልጆች ለወላጆቻቸው መልካም እንዲውሉ ትእዛዝ ሰጥተናል። ወቢልዋሊደይኒ ኢሕሳና ወቁሉ ሊናሲ ሁስና፣ ለሰዎች መልካም ንግግርን ተናገሩ። ጥንት የነበረ ነው፣ ዛሬም የሚቀጥል ነው፣ የሚቀየር ነገር የለውም። እስልምና የሚያስተምራቸው የስነ ምግባር አስተምህሮቶች ቋሚ ናቸው። ኃጢአት ብሎ የጠራቸው ነገር ኃጢአት ናቸው። መልካም ስራ ብሎ የጠራቸው ነገር ጥንትም መልካም ስራ ነው፣ ዛሬም መልካም ስራ ነው፣ አይቀየርም። በጊዜ ሂደት የሚቀየር ነገር አለ። Homosexuality ን በተመለከተ በሎጥ ዘመን ለመጀመሪያ ጊዜ ሲጀምሩት አላህ በኖህ በኩል አስተምሯቸዋል፣ ገስጿቸዋል። አልቀበልም ሲሉ እንዳልነበሩ አድርጎ አጥፍቷቸዋል። ዛሬ ሳይንስ ከፍተኛ ደረጃ ላይ ስለደረሰ፣ ቴክኖሎጂ ከፍተኛ ደረጃ ላይ ስለደረሰ፣ የሰው ልጅ እውቀት ከፍተኛ ደረጃ ላይ ስልጣኔ ላይ ስለደረሰ የሚቀየር ምንም አይነት ነገር የለም። Homosexuality እንደ ኃጢአት ኃጢአት ነው፣ ኃጢአት ነው። ጥንትም ኃጢአት ነው፣ ዛሬም ኃጢአት ነው። የሚቀይረው ነገር የለም። ሱብሃንአላህ። ቁርአን በዓለም ላይ የሚነሱ በጊዜ ሂደት የሚቀያየሩ አዳዲስ ማዕበሎችን ወጣቶች አሸንፈው መውጣት የሚችሉት መቼ ነው ይልሃል? ቀይመን የሆነውን ቁርአን አጥብቀው የያዙ ጊዜ ብቻ ነው። ቀይመን የሆነውን ቁርአን አጥብቀህ ከያዝክ የዓለም ጎርፍ አንተን ሊያጥለቀልቅ አይችልም። ዛፍ ምሳሌ አሁን በጣም ኃይለኛ ጎርፍ ተነስቶ፣ ኃይለኛ storm፣ ኃይለኛ ማዕበል ተነስቶ፣ ኃይለኛ ጎርፍ ተነስቶ አንተ ዛፍ ይዘሃል። ዛፉን ይዘዋል፣ አጥብቀህ ነው ያዝከው ዛፉን። ጎርፉ በኃይለኛው እያናወጠ ነው፣ ግን አንተ ጎርፉን መነው ዛፉን በደንብ አጥብቀህ ይዘዋል። ትድናለህ አትድንም? ትድናለህ፣ ትተርፋለህ። ግን ትንሽ ለቀቅ ያደረከው እንደሆነስ፣ ትንሽ ለቀቅ ያደረከው እንደሆነ አለቀ። ጎርፉ ጠቅልሎ ነው ይዞ የሚሄደው። ዛሬም ትንሽ ከአንተ ኢስላማዊ ስነ ምግባር፣ ከኢስላማዊ ስብዕና፣ ከኢስላማዊ አስተምህሮት፣ ከኢስላማዊ አስተሳሰብ፣ ከቁርአናዊ አመለካከት ውጪ፣ ከነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት ውጪ ትንሽ ለቀቅ ካልክ በጊዜ ሂደት ውስጥ ጎርፉ ይዞ ነው የሚሄደው። ከዛ ነገ ምን ችግር አለው ብዙ አታካብድ ትላለህ። ከባድ ነው። ቀይመን ነው፣ ቀጥ ያለ የሆነ መጽሐፍ ነው። ማህበረሰብን ቀጥ የሚያደርግ የሆነ መጽሐፍ ነው። ቀይመን የሆነ መጽሐፍ ነው። ቀይመን ሊዩንዚረ በእሰን ሸዲድ፣ it came to warn an intensive war ይላል። ኃይለ ብርቱ የሆነ ጦርነትን ሊያስጠነቅቅ ነው የመጣው ቁርአን ይላል። በስ ጦርነት ሁለት አይነት ጦርነት አለ። በስ አለ፣ ሐርብ አለ። በስ እንደ አብዛኞቹ ዑለማዎች ንግግር የዚህ ዓለም ጦርነት ሊሆን ይችላል፣ የአኺራ ቅጣትም ሊሆን ይችላል። ሊዩንዚረ በእሰን ስለሚል ሊዩንዚረ ሊያስጠነቅቅ ነው የመጣው። በሰን ኃይለ ብርቱ የሆነ ጦርነት፣ በዛ ላይ የስም ገላጭ አለው፣ adjective አለው፣ ሸዲድ ኃይለኛ intense የሆነ war ነው። Especially ደግሞ ሚን ለዱንሁ ከአላህ ዘንዳ የታቀደ የተወሰነ ነው። ዓለም በርካታ አይነት ጦርነቶችን አስተናግዳለች፣ ታስተናግዳለች፣ ወደፊትም ዛሬም እያስተናገደች ነው ያለችው። ይሄ ህይወት የተቀመረችበት መንገድ ነው። በቃ ታዲያ ጦርነት ካለ ምንድን ነው አንተ የምትጠብቀው? ጦርነት አለ ብሎ ካስጠነቀቀ ወበሽር ለዚነ አመኑ ይላል። ቀጥሎ አበስራቸው ያመኑትን ይላል። አልሐምዱሊላህ ረብል ዓለሚን። እንግዲህ ጦርነት አለ፣ ግን ጦርነቱን ድል እናደርጋለን።
ብለህ ልታስብ ትችላለህ። ምክንያቱም ጦርነት አለ ብሎ ከነገረ ቀጥሎ አበስራቸው አማኞችን ካለ ብስራቱ የሚሆነው ስለ ጦርነቱ ድል ስለማድረግ ነው። It's about all victory ነው። ስለ ጦርነቱን ድል ስለማድረግ ነው። እንደዛ ነው አንተ የምታስበው። ግን ቁርአን እንዲህ ይላል፣ وبشر الذين آمنوا وعملوا الصالحات፣ እነዛ ያመኑትና መልካምም ጥቂቱም ብትሆን የሰሩትን አበስራቸው። በምን? أن لهم أجرا حسنا፣ ለእነሱ they gonna have a beautiful compensation፣ ውብ የሆነ ምንዳን ተዘጋጅቶላቸዋል። እኔ የምጠብቀው የነበረው ስለ ጦርነት ድል ነበር። ያ የሚያሳየው ምን እንደሆነ ታውቃለህ? ቀጥሎ ماكثين فيه أبدا፣ በጀነት ውስጥ ለዘላለም ዘውታሪ ነው የሚሆኑት። ጀነት አላቸው፣ አበስራቸዋል። ያ ማለት ምንድን ነው? በጦርነት ውስጥ ሙስሊሞች የመገደል እድላቸው የሰፋ ሊሆን ይችላል። ልትገደሉ ትችላላችሁ። ግን don't worry፣ بل أحياء عند ربهم يرزقون ይላል ሱረቱል በቀራ ላይ። ሸሂድ ሆነው የሚሞቱት ባሮች ሞቷሉ ብለህ በፍጹም እንዳታስበው፣ ህያው ናቸው፣ አላህ ዘንዳን ያማረን ርዝቅን ይረዘቃሉ ይላል። وبشر الذين آمنوا وعملوا الصالحات أن لهم أجرا حسنا። አዎ ልትሞት ትችላለህ። ህይወት ብዙ አይነት ውጣ ውረዶችን አሳልፈህ ልትሆን ይችላል። ግን ሁል ጊዜ ማመን ያለብህ አንተ እንደ አማኝነት፣ ሁል ጊዜ ማመን ያለብሽ አንቺ እንደ አማኝነትሽ ኢንሻአላህ ቢራህመቲ ወቢመግፊረቲ እኛን ጀነት ይጠብቀናል። ጀነት እኛን ነው የምትጠብቀው ኢንሻአላህ ሱብሓነሁ ወተዓላ። اللهم اجعلنا منهم። ለዛውም ماكثين فيه أبدا፣ በጀነት ውስጥ ዘውታሪዎች ናቸው። ماكثين፣ እኔ ብዙ ጊዜ የማስበው በጀነት ውስጥ ዘውታሪዎች ናቸው የሚለው ቃል የሚጠቀመው خالدين فيه أبدا ነበር። እዚህ ግን خالدين فيه أبدا አላለም። እንደውም ትኩረት እንድናደርግበት ምን ያህል ትልቅ أجرا حسنا መሆኑን እንድንረዳው አላህ أجرا حسنا ካለ በኋላ እኮ ماكثين فيه أبدا ራሱ አንድ አያ መሆን ይችላል። ግን ነጠለው። ماكثين فيه أبدا ሶስተኛው አያ ነው። አይተው ከሆነ ለብቻው ነው ያመጣው። ماكثين فيه أبدا ለብቻው ነው ያመጣው። ያ ማለት እኛ ተደቡር ልናደርግበት ይገባል ማለት ነው። ለየት ያለ special የሆነ ነገር ነው ስጦታ ማለት። ماكثين فيه أبدا፣ እኔ የማውቀው خالدين فيه أبدا ነበር። خالدين فيه أبدا ለዘላለም በጀነት ውስጥ ዘውታሪዎች ናቸው ማለት ነው። ግን አላህ ماكثين فيه أبدا አለ። ለምን? ምን ማለት ነው ماكثين فيه أبدا? ماكثين ስሮ ቃሉ مكث ነው። مكث ማለት to wait somewhere, to sit and to wait somewhere something with anticipation ማለት ነው። አንድን ነገር አንድ ስፍራ ላይ ቁጭ ብሎ በጉጉት መጠበቅ مكث ይባላል። ምሳሌ ሱረቱ ጣሃ ምዕራፍ 20 ቁጥር 9 ጀምሮ وهل أتاك حديث موسى፣ የሙሳ ታሪክ ወደ አንተ መጥቶልሃልን? إذ رأى نارا፣ እሳትን በተመለከተ ጊዜ فقال لأهله፣ ለቤተሰቦቹ እንዲህ አላቸው፣ امكثوا بمعنى انتظروا ማለት ነው፣ ጠብቁኝ ማለት ነው። امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى አላቸው። ምናልባት እሳት ይዤላችሁ እመጣለሁ፣ አሊያም ደግሞ መንገዱን የሚያውቁ ሰዎች ካሉ የጠፋብንን መንገድ ይጠይቁናል። ብቻ እኔ ተራራው ላይ እሳት ተመልክቻለሁ፣ امكثوا አላቸው። امكثوا ማለት ምን ማለት ነው? በጉጉት የማመጣላችሁን እሳት ጠብቁ ማለት ነው። አየህ፣ አንድ ስፍራ ላይ ሆነ የሆነ ነገር በጉጉት መጠበቅ ماكثين ይባላል። ምሳሌ እኔ ኳስ አልወድም ብዙም፣ ግን ኳስ የምታዩ ወይም ኳስ በጣም የምታፈቅሩ ወንድሞች ምሳሌ የሆነ ቼልሲና የሆነ ቡድን እየተጫወቱ ነው እንበል። አንተ የምትደግፈው ቡድን ሁለት ገብቶበታል። አሁን አንተ የምትደግፈው ቡድን ቼልሲ ሁለት ገብቶበታል። ካሁን ካሁን ቼልሲ ያገባል ብለህ በጉጉት እየጠበክ ነው ያለው። ብዙ ሰዓት ቁጭ ብለህ ኳስ እነሱ እግር ስር ስትመጣ ካሁን ካሁን አገቡት ብለህ ትጠብቃለህ። ያ ماكثين ይባላል። አንድ ስፍራ ላይ ቁጭ ብለው በጉጉት የሆነ ነገር መጠበቅ ማለት እስኪያገቡ ድረስ በጉጉት ነው የምትጠብቀው። አላህ ምን አለ የጀነቶቹን ሲገልጽ ماكثين فيه أبدا፣ በጀነት ውስጥ ዘውትር አዲስ ነገርን የሚጠብቁ ናቸው አለ። ለምን? የጀነት ጸጋ ሁል ጊዜ አንድ ነው። ምንድን ነው? ሁል ጊዜ አዲስ ነው። ሁሌ አዲስ ነው። አላህ ምን ይላል? ሱረቱል በቀራ ምዕራፍ 2 ቁጥር 25 ላይ፣ በቀራ 2 25 ላይ وبشر الذين آمنوا وعملوا الصالحات፣ እነዚያ ያመኑትና መልካም ነው መልካም ጥቂትም ብትሆን ስራ የሰሩትን አበስራቸው። أن لهم جنة፣ ምን አላቸው? ጀነት አላቸው። تجري من تحتها الأنهار፣ ከስሮቻቸው የወንዝ ጅረት ፈሳሽ የሆነችው ጀነት አለቻቸው። كلما رزقوا منها፣ ሁል ጊዜ ለነሱ በተሰጣቸው ጊዜ ርዝቅ ከምን من ثمرة፣ ከፍራፍሬ በተሰጣቸው ጊዜ رزقا قالوا هذا الذي رزقنا من قبل፣ ይሄ እኮ ከዚህ በፊት እኮ የበላነው እኮ ፍራፍሬ ነው ይላሉ። ከዛ ሲያደርገው አንድ ጊዜ ሲገምጠው وأتوا به متشابها፣ ለካ ትላንትና የበላው የሚመስለውን አይነት ፖም ግን ጣዕሙ በጣም የሚገርም ለየት ያለ ነው። ተመሳሳይ ይመስላል፣ ግን ሲቀምሰው oh my God, oh my God። وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون ይላል። በቃ የጀነት ጸጋ ሲያስደንቃቸው سبحانك اللهم ነው እኮ የሚሉት፣ ሱብሃነላህ ይላሉ። ስለዚህ በጀነት ውስጥ ሁል ጊዜ አዲስ ነገርን ጠባቂዎች ናቸው አማኞች። ماكثين فيه أبدا፣ ሁሌ ህይወት አዲስ ነው በጀነት ውስጥ፣ ሁሌ ህይወት አዲስ ነው ይለናል አላህ። وبشر الذين آمنوا وعملوا الصالحات أن لهم أجرا حسنا ماكثين فيه أبدا። ይሄ ቃል ለእኛ ነው ወንድሞች እናቶች፣ ለእኛ ነው። ويبشر الذين آمنوا وعملوا الصالحات أن لهم أجرا حسنا። ቁርአን ለእኛ ብስራት ይሰጣል ሁል ጊዜ በጀነት ያበስረናል። ቤታችሁ تلك الدار الآخرة ነው ብሎ ይነግረናል። የእናንተ የእውነተኛ አገር አኺራ ናት ብሎ አጥብቆ ነው የሚነግረን። ይቺ ዱንያ ጠፊ ናት፣ ዘላለማዊ አይደለችም። إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا። ምድር ትጠፋለች፣ ዓለም ውብ ናት፣ ግን ትጠፋለች። ጠፊ የሆነ ነው፣ ጊዜያዊ ነው። ዘላለማዊ የሆነው ጀነት እናንተን ትጠብቃችኋለች። ماكثين فيه أبدا። አላህ በጀነት ውስጥ ሁላችንንም ماكثين አላህ ያደርገን። ረመዳናችንን ይቀበለን። ዱንያችንንም አኼራችንንም አላህ የተዋበና ያማረ ያደርገን። ዘውትር በቃሉ ህይወታችንን ያድስልን። ዘውትር በቃሉ የምስራችን ይንገረን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.